ጤና ይስጥልን፣ እንደምን ዋላችሁ ተመልካቾች። የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር የአፍሪካ ኩራትነቱን ማስመስከሩን በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ገለጹ። አየር መንገዱ ከአዲስ አበባ በቶጎ ሎሚ በኩል ወደ ዋሽንግተን ዲሲ አዲስ በረራ ጀምሯል። ንጋት በቃና ከዋሽንግተን ዲሲ ተከታዩን መረጃ አድርሳናለች።
አፍሪካንና አሜሪካንን በማገናኘት በቀዳሚነት የሚጠቀሰው የኢትዮጵያ አየር መንገድ ከዋሽንግተን ዲሲ ሎሜ ቶጎ የቀጥታ በረራ ጀምሯል። በዋሽንግተን ዲሲ ዳላስ ዓለም አቀፍ አውሮፕላን ማረፊያ የበረራውን መጀመር በማስመልከት የምረቃ ዝግጅት ተደርጓል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ፣ በአሜሪካ የቶጎ አምባሳደር ሚስተር ፍሬድሪክ ሄርቤ፣ የዲሲና አካባቢው አየር ማረፊያዎች ባለስልጣን ፕሬዚዳንት ሚስተር ጃክ ፓደር እንዲሁም የጉዞ ወኪሎችና ኢትዮጵያውያን በስነ ስርዓቱ ላይ ተገኝተዋል።
It's a great pleasure for me.
ዛሬ በዚህ ፕሮግራም ላይ በመገኘቴ ክብር ይሰማኛል። የኢትዮጵያ አየር መንገድ በሎሜና በዋሽንግተን መካከል ቀጥታ በረራ በመጀመሩ ደስተኞች ነን።
በማያቋርጥ የእድገት ሂደት ላይ ያለው የኢትዮጵያ አየር መንገድ በጀመረው በዚህ ተጨማሪ በረራ የአፍሪካ ኩራትነቱን አሳይቷል ብለዋል አምባሳደር ስለሺ በቀለ።
It is stated that Ethiopian Airlines brings Africa to the rest of the world.
እንደተቀመጠው የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር ውጤታማ ስራ እየሰራ ነው። 127 ዓለም አቀፍ መዳረሻዎች እንዲሁም 66 የጭነት አገልግሎት ኔትወርክ አለው። አየር መንገዱ መዳረሻዎቹን ባሰፋ ቁጥር በአህጉሪቱ ቱሪዝምን፣ ንግድ እንቅስቃሴንና ኢንቨስትመንትን በማጠናከር ከፍተኛ ሚና ተጫውቷል። ይህ አዲስ በረራም ወደ አሜሪካ በሳምንት የሚያደርገውን በረራ በማሳደግ እያሳየን ነው።
የአየር መንገዱ የበረራ ሰራተኞችም አየር መንገዱ በጀመረው በዚህ የቀጥታ በረራ የተሰማቸውን ገልጸዋል።
የዚህ ታሪካዊ flight አካል በመሆኔ በጣም ደስተኛ ነኝ። ይሄንን ማየት በመቻሌ እድለኛ ነኝ። እንደ ኢትዮጵያዊትም እንደ አንድ part of የኢትዮጵያ አየር መንገድም ሰራተኛ በጣም ኩራት ይሰማኛል።
በዩናይትድ ስቴትስ የአየር መንገዱ regional ዳይሬክተር አቶ ሳምሶን አረጋን በበኩላቸው የኢትዮጵያ አየር መንገድ ከዲሲ ሎሜ ቶጎ በጀመረው የቀጥታ በረራ ተጠቃሚ ከሆኑ የምዕራብ አፍሪካ ደንበኞች በተጨማሪም ወደ አገር ቤት ለሚጓዙ ኢትዮጵያውያን መንገደኞችም እንደ አማራጭ የሚያገለግል ነው ብለዋል።
ይህ በረራ እንግዲህ በሳምንት ወደ ዋሽንግተን የምናደርገውን በረራ ከ7 ወደ 10 ከፍ ያደርገዋል ወይ ደግሞ በ30% ይጨምረዋል ማለት ነው። ይህ እንግዲህ ያለው ጠቀሜታ ምንድን ነው? እዚህ አካባቢ DMV area እና ከ West Coast እና Midwest የሚመጡ መንገደኞች easily ዋሽንግተን ላይ connect አድርገው ቀጥታ ወደ West Africa ለሚያደርጉት በረራ እጅግ በጣም የተሳለጠ የበረራ product ን ይፈጥርላቸዋል ማለት ነው። West Africa ደግሞ ቶጎ ብቻ ሳይሆን West Africa አስካይ የሚባል አየር መንገድ አለን። So መንገደኞች ከዚህ ተነስተው ወደ የተለያየ የ West Africa የሚሄዱ መንገደኞች ወይም ደግሞ ወደ ምዕራብ አፍሪካ cities የሚሄዱ መንገደኞች ቶጎ ደርሰው በአጭር የበረራ radius scatter ማድረግ ይችላሉ ማለት ነው። So ትልቅ የሆነ የህዝብ ለህዝብ ግንኙነት፣ ለ business people ጥሩ የሆነ connectivity አማራጭ፣ ቱሪዝምን በማበረታታት ትልቅ የሆነ ጠቀሜታና ሚና ያለው በረራ ማለት ነው።
ንጋት በቃና፣ ዋሽንግተን ዲሲ።
በኢትዮጵያ ተስማሚነት ምዘና ድርጅት በኩል ፍተሻ አድርገው ለውጭ ገበያ የሚቀርቡ የወጪ ምርቶች በዓለም ገበያ ተቀባይነት እያገኙ መሆኑን የተለያዩ ላኪ ድርጅቶች አስታውቀዋል። የሚሰጠውን የጥራት ፍተሻን በማለፍ ሁሉም ላኪዎች ምርቶችን ለውጭ ገበያ ማቅረብ እንዳለባቸው የኢትዮጵያ የተስማሚነት ምዘና ድርጅት ጠቁሟል። ወይንሸት ደጀኔ።
ለውጭ ገበያ የሚያቀርቧቸውን የተለያዩ የቅባት እህሎችን በኢትዮጵያ ተስማሚነትና ምዘና ድርጅት አስፈትሸው መላክ ከጀመሩ በኋላ የጥራት ችግር ገጥሟቸው እንደማያውቅና የገበያ መዳረሻ ማስፋት መቻላቸውን በዘርፉ የተሰማሩ አካላት የገለጹት። ምርቶቻቸውን ቀደም ሲል ወደ ቻይናና ቱርክ ይልኩ እንደነበር አስታውሰው አሁን ላይ ወደ ህንድና አረብ ሀገራት ጭምር በመላክ ምርቱ ከፍተኛ ተቀባይነት ማግኘት ችሏል። በመሆኑም ላኪ ድርጅቶች የተፈተሸና ጥራቱን የጠበቀ ምርት በመላክ ለራሳቸውም ይሁን ለሀገር ጥቅም እንዲሰሩ አስገንዝበዋል።
Easy የሆነ procedure እያለ ይህን jump ብሎ ባልሆነ መንገድ ልኮ ምርቱን አደጋ ላይ መጣል፣ የሀገርን ገጽታ ማበላሸት በአንዳንድ ላኪዎች ላይ ይታያል እና ይሄ ደግሞ በራሳቸውም በሀገሪቱም ላይ በቀጣይ ኤክስፖርት ስራዎችም ላይ ትልቅ ኪሳራ ያደርሳል። አንዳንድ ሀገሮች በተወሰኑ ትንሽ የላኪዎች ምክንያት የኢትዮጵያን ምርት ላለመቀበል እስከ መወሰን ደረጃ ሊያደርስ ይችላል። ይህ ደግሞ በአጠቃላይ ኤክስፖርት እንትኖቻችን ላይ፣ ምርቶቻችን ላይ ከፍተኛ ጫና ይፈጥራል። ያም ብቻም አይደለም። እነዛ ምርቶች በተገኘባቸው ጉድለት ምክንያት ከዛ በኋላ ለሚላኩ ምርቶች ከፍተኛ የሆነ የዚህ የደረጃ ሰንሰለት መመደብ፣ ከፍተኛ ቢሮክራሲ መፍጠር በምርት ተቀባይ ሀገሮች ላይ ይታያል።
በሶስት ሀገሮች ብቻ የጀመሩት የውጭ ገበያ አድማሱን አስፍቶ ወደ 10 ሀገራት ማደጉን የሚገልጹት በኤክስፖርት ስራ ላይ የተሰማሩት አካላት፣ ዓለም አቀፍ ደረጃውን የጠበቀ ፍተሻ ማድረጋቸው ደግሞ የውጭ ገበያ መዳረሻቸውን ማስፋቱን ጠቁመው ሌሎች ላኪዎችም ተመሳሳይ አሰራር እንዲከተሉ መክረዋል።
ኃላፊነትን መወጣት ይመስለኛል። አንደኛ የራስን ንግድ ማበረታታት ነው። ምክንያቱም ብቁ ጥራቱን የጠበቀ ምርት መላክ ማለት ለቀጣይ ገበያ መክፈት ነው፣ የተሻለ ዋጋ ማግኘት ነው። ለራስ ሲሉ ይሄን ነገር መጠቀም ጥሩ ነው፣ ጥራቱን ለመጠበቅ። ሁለተኛ አገርንም ወክሎ ስለሆነ ይሄ እህል የሚሄደው ያንንም ኃላፊነት መወጣት ነው። ስለዚህ ለራሳቸው ሲሉ ጥራቱን የጠበቀ ምርት ለመላክ ሲባል ቢጠቀሙት እንደ ውዴታ ግዴታ ነው ብዬ አስባለሁ።
ምርቶችን እሴት ጨምሮ ጥራት ጠብቆና ደረጃቸውን አሟልቶ መላክ ለሀገርም ለራስ ጥቅምም የሚያስገኝ ጥሩ ተሞክሮን መሆኑንም ገልጸዋል። የኢትዮጵያ ተስማሚነትና ምዘና ድርጅት የኦፕሬሽን ምክትል ዋና ዳይሬክተር አቤል አንበርብር እንደሚሉት ምርቶቻቸውን አስፈትሸው የሚልኩ ድርጅቶች ቁጥር እየጨመረ ቢመጣም በቂ አለመሆኑን ገልጸዋል።
እንደ ሀገር የምናጣቸው ነገሮች አሉ። አንደኛ ስም ነው። ስም ላይ ብዙ ነገር ያመጣል። ለምሳሌ ከኢትዮጵያ የወጣ ቆሎ ወይም ከኢትዮጵያ የወጣ አንድ ምርት የሆነ ነገር ቢገኝበት ላኪው አይደለም የሚጠየቀው፣ ኢትዮጵያ ውስጥ ከኢትዮጵያ የመጣ ይሄ ገላ የሚባል ምርት ጎጂ ነገር አለው፣ ለምሳሌ ሳልሞኔላ አለው ተብሎ ጣሊያን ከላክን ጣሊያን ላይ የተደረገ ወይም የተገኘ ነገር whole አውሮፓ ላይ communicate ነው፣ ዓለም ሙሉ ሪፖርት ይደረጋል ማለት ነው። ስለዚህ አስመጪዎች፣ ላኪዎች ምርታቸውን በኢትዮጵያ ተስማሚነት ምዘና ድርጅት በሚያልፍበት ሰዓት አንደኛ ራሳቸውም ይጠቀማሉ። ምንም አይነት መንገላታት ሳይደርሳቸው ግብይታቸውን ማከናወን ይቻላል። ሁለተኛ የሀገርን ኢኮኖሚ መጠበቅ ይቻላል።
በኢትዮጵያ የተሰማሩ ላኪ ድርጅቶች የሚሰጠውን ምዘና በማለፍ ሁሉም ላኪዎች ምርቶቻቸውን ለውጭ ገበያ ማቅረብ እንዳለባቸው አስገንዝበዋል።
ከሰሃራ በታች ባሉ የአፍሪካ ሀገራት የነዳጅ እጥረት እየተባባሰ መምጣቱ ተገለጸ። በተለይም የዩክሬን ሩሲያ ጦርነት ከተጀመረ ወዲህ በነዳጅ እጥረት ምክንያት ረጃጅም ሰልፎችን መመልከት እየተለመደ መምጣቱ ነው የተነገረው። በአህጉሪቱ ያለው የነዳጅ እጥረት መሰረታዊ ምክንያቱ የድፍድፍ ነዳጅ እጥረት እንዳልሆነም ነው ዘገባው ያመለከተው። ድፍድፍ ነዳጅ በበቂ ሁኔታ ቢመረትም ነዳጅ ማጣሪያ ተቋማት ስራቸውን ባለማከናወናቸው የተጣራ ነዳጅ ማግኘት አስቸጋሪ ሆኗል። ላብነትም የአህጉሪቱ ግንባር ቀደም ድፍድፍ ነዳጅ አምራች የሆነችው ናይጄሪያ 85% የሚሆኑ የተጣራ የነዳጅ ፍጆታዋን ከውጭ ነው የምታስገባው። በአጠቃላይ ከሰሃራ በታች ሀገራት የሚገኙ ነዳጅ ማጣሪያዎች በቀን 1.36 ሚሊዮን በርሜል ነዳጅ ማምረት የሚችሉ ቢሆንም ከዚህ ውስጥ 40 በመቶውን አቅማቸውን ብቻ ነው የሚያመርቱት። በካሜሮን፣ በሴኔጋልና ጋና ያሉ የነዳጅ ማጣሪያዎች ስራ ቆመዋል። በደቡብ አፍሪካ ከሚገኙት ውስጥ አራቱ ተዘግተዋል ነው የተባለው። በአህጉሪቱ በዚህ ደረጃ ለተፈጠረው ችግር ዋነኛ ምክንያት በነዳጅ ማጣራት ስራ የተሰማሩ የውጭ ባለሀብቶች ከዘርፉ መውጣታቸውና የሀገር ውስጥ ባለሀብቶችም ክፍተቱን መሸፈን አለመቻላቸውም ተነግሯል። ሮይተርስ እንደዘገበው በአፍሪካ የነዳጅ ዋጋ መናር ምክንያት በመሰረታዊነት የዩክሬን ጦርነት ተጽዕኖ ብቻ አለመሆኑንም አመልክቷል። በአውሮፓ ሀገራት አሳሳቢ ደረጃ ላይ የደረሰው የዋጋ ግሽበት ተጽዕኖ በአምራች ኢንዱስትሪ ዘርፍ ላይ መስተዋሉ ተገለጸ። የዋጋ ግሽበቱ የማኑፋክቸሪንግ ዘርፍ እንዲያዘግም እያደረገው መሆኑን የግንቦት ወር የዘርፉ አፈጻጸም ጠቋሚ መረጃ አሳይቷል። በመረጃው መሰረትም የአፈጻጸሙ ጠቋሚ ማሳያ ወደ 54% ያሽቆለቆለ ሲሆን ይህም አሃዝ ከ18 ወራት ወዲህ የተመዘገበ ዝቅተኛው አሃዝ ነው ተብሏል። ለዚህ ምክንያቱ የአቅርቦት ችግር፣ የዋጋ ግሽበት ተጽዕኖና የመግዛት ፍላጎት መቀነስ መሆኑም ተጠቁሟል። ሰዎች አሁን ላይ ከ2 ዓመት የወረርሽኝ ተጽዕኖ በኋላ በቱሪዝም ዘርፉ ላይ መዋለ ንዋያቸው ማፍሰስ መጀመራቸው በማኑፋክቸሪንግ ዘርፍ ላይ አሳድሯል። ሆኖም በአገልግሎት ዘርፉ የተስተዋለው አዎንታዊ ምልክቶች ብዙም ላይቆዩ እንደሚችሉ ነው ባለሙያዎቹ የሚገልጹት። የግንቦት ወር የዩሮዞን የዋጋ ግሽበት ጠቃሚ መረጃ መሰረት በዞኑ ግሽበት በ8.1% ተመዝግቧል። የዋጋ ግሽበት ችግር የዩሮዞን ብቸኛው ችግር አለመሆኑ ዘገባው የጠቀሰ ሲሆን ባለው የጥሬ ዕቃ አቅርቦት ችግር ላይ የዩክሬን ጦርነት ተጨምሮበት ችግሩን እንዳባባሰውም ተጠቁሟል። የማኑፋክቸሪንግ ዘርፉ በጥሬ ዕቃ አቅርቦት እጥረት ምክንያት ፋብሪካዎች ከፍተኛ ወጪ እንዲያወጡ እያስገደዳቸው መሆኑን ሮይተርስ በዘገባው አስታውሷል።